ማለት ነው። እዚህ ጋር አንድ እንቁላል አዘጋጅቻለሁኝ። እንቁላሉ ውሃው መኖር የለበትም። ከአሁን በፊት የማሳያችሁ ውሃው ፀጉራችን የመበጣጠስ እንትን ስላለው ማለት ነው። እቺ ቢጫዋን አስኳሏን ብቻ ነው የምትጠቀሙት። እዚህ ውስጥ አደባልቀዋለሁኝ። ከዛ የማንኛውም የሚስማማችሁ ቅባት፣ ፈሳሽ የሆነ ቅባት ወይም ደግሞ ጭቃ ካላችሁ። ሰላም ሰላም፣ ውድ የተወደዳችሁ የቻናል ቤተሰቦች እንደምን ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ለቻናል አዲስ ከሆናችሁ subscribe እና like እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ የሆኑ ስለምታደርጉልኝ ትብብር በጣም አመሰግናለሁ። ዛሬ የማሳያችሁ ፀጉሬ የተበጣጠሰብኝ፣ የረገፈብኝ እንዲሁም ደግሞ በጣም ጠንካራ ሆኗል ለምትሉኝ ለምጠይቁኝ እህቶቼ ዛሬ በጣም አሪፍ ነገር ይዤላችሁ መጥቻለሁ። ብዙዎቻችሁ ኩሳን ታውቃላችሁ ብዬ አስባለሁ። ይሄ ደግሞ በኢትዮጵያ ዝኩኒ ነው፣ በአረብኛ ኩሳ ነው የሚባለው። በጣም አሪፍ ነው። አረቦችና ህንዶች በጣም ነው የሚጠቀሙት ለፀጉራቸው። ዛሬ እንግዲህ እኔም አሳያችኋለሁኝ። በጣም አሪፍ ነው፣ ተጠቀሙት፣ ለውጡን ታዩበታላችሁ። እንግዲህ ወደ አሰራሩ እንሄዳለን። በመጀመሪያ ቆረጥ ቆረጥ አድርገን እንደዚህ በእጃችን እንትን እንለዋለን ማለት ነው። ይቅርታ፣ ይኸው እንደዚህ በኋላ እሳት ላይ ጥደን ለመፍጨት እንዲያመቸን ማለት ነው። ትንሽ ቆረጥ ቆረጥ እናደርገዋለን። እናንተ የፈለጋችሁትን ያክል ኩሳ መጠቀም ትችላላችሁ። እኔ አራት ኩሳ ነው የተጠቀምኩት፣ ወይም ደግሞ ዝኩኒ ማለት ነው። ኢትዮጵያ ውስጥ ያላችሁ እህቶቼ በጣም ብዙ ልጆች ማንኛውን እንጠቀም፣ አንድ ነገር ነው መጠቀም ያለብን ምናምን የምትሉ ልጆች አላችሁ። ከብዙ ነገር ብዙ ቪታሚን፣ ንጥረ ነገር እንዲሁም ደግሞ iron ማግኘት ትችላላችሁ። አሁን እኔ ድስት አዘጋጅቻለሁ። ድስት ውስጥ ጨምራለሁ። እንደዚህ ከጨመርኩት በኋላ ውሃ የፈለጋችሁትን ያክል መጨመር ትችላላችሁ፣ ግን በጣም ሳታበዙ፣ ምናልባት በኋላ ከተቀቀለ በኋላ ውሃ በጣም እንዳይቀጥን በመፍጫ ስንፈጨው የዚህን ያክል። Okay፣ አሁን ጨርሰናል። እንትን ብለነዋል። ትንሽ አብስየዋለሁኝ ማለት ነው። የዚህን ያክል በስሏል። ብዙም አይደለም የምናበስለው፣ አንድ 15 ደቂቃ 10 ደቂቃ ይበቃዋል ማለት ነው። ትንሽ እስኪቀዘቅዝ እንጠብቀውና ከዛ እኔ መፍጫ አዘጋጅቻለሁ። እናንተ መፍጫችሁን አዘጋጅታችሁ እንፈጨዋለን። ቀጣይ ደግሞ አሰራሩን አሳያችኋለሁ ማለት ነው። እዚህ መፍጫ ላይ አድርጌያለሁ። አሁን ከድኜ ፈጨዋለሁ ማለት ነው። ይኸው በዚህ መልኩ ፈጭቼዋለሁኝ። አሁን እዚህ ዕቃ አዘጋጅቻለሁኝ። እንደዚህ አይነት ማጥለያ ታዘጋጃላችሁ፣ ወይም ሌላ ስስ የሆነ ጨርቅ ሽሽ ነገር ወይም ደግሞ ነጠላ ነገር ታዘጋጁና ታጠላላችሁ። እንደዚህ ግማሽ እያደረጋችሁ ይሄ በዚህ መልኩ አጥልዬ እንደዚህ ያው ወፈር ብሏል ማለት ነው። በጣም ቀጭን ማለት በጣም ወፍራም አይደለም። ያው ወፈር ማድረግም ትችላላችሁ እናንተ እንደ ፍላጎታችሁ ማለት ነው። እዚህ ጋር አንድ እንቁላል አዘጋጅቻለሁኝ። እንቁላሉ ውሃው መኖር የለበትም። ከአሁን በፊት የማሳያችሁ ውሃው ፀጉራችን የመበጣጠስ እንትን ስላለው ማለት ነው። እቺ ቢጫዋን አስኳሏን ብቻ ነው የምትጠቀሙት። እዚህ ውስጥ አደባልቀዋለሁኝ። ከዛ የማንኛውም የሚስማማችሁ ቅባት፣ ፈሳሽ የሆነ ቅባት ወይም ደግሞ ጭቃ ካላችሁ አብራችሁ ትንሽ መቀላቀል ትችላላችሁ። እኔ ግን የለውዝ ዘይት አለኝ፣ እሱን አደርግበታለሁኝ ማለት ነው። ይህም በጣም አሪፍ ነው። ያው እኔ እንዳማራጭ ይህንን ተጠቅሜያለሁኝ። እናንተም ያላችሁን የሚስማማችሁን ቅባት መጠቀም ትችላላችሁ። በትንሹ ነው እንደዚህ የተጠቀምኩት። ከዛ አንድ ላይ እንትን እንለዋለን፣ እናደበላልቀዋለን። በደንብ እስከሚዋሃድ ድረስ እናማስለዋለን።
ምንም የሚያስጠላ ሽታ የለውም። ያው ራሱ ኩሳው ዝኩኒ ዝኩኒ የሚለው ሌላ ነገር ምንም አይነት ሽታ የለውም። እንቁላሉንም የተጠቀምነው አስኳሏ ቢጫዋ ብቻ ስለሆነ ምንም አይነት ሽታ የለውም ማለት ነው። ይኸው በዚህ መልኩ እንደዚህ አቀላቅየዋለሁ። አሁን እንግዲህ ፀጉሬን እየተቀባሁኝ አሳያችኋለሁ። ይኸው ያዘጋጀሁት ይህንን ይመስላል። አሁን እየተቀባሁ አሳያችኋለሁ። መጀመሪያ ሁለት ቦታ ፀጉራችንን እንደዚህ እንከፍላለን። ያው ዝም ብዬ በእጄ ነው የከፈልኩት። በማበጠሪያ መክፈል ይቻላል። ከአንድ በኩል እንደዚህ አድርገን እንሰራዋለን። ይሄው የሚገርማችሁ ነገር ፀጉሬ በጣም ለውጥ አለው። በጣም ብዙ ነገር በመጠቀሜ በጣም ብዙ ለውጥ ነው ያየሁት። ፀጉሬ አይነቃቀልም፣ አይረግፍም፣ አይበጣጠስም። እውነት ለመናገር በጣም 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 ብዙ ነገር ለውጥ አይቼበታለሁኝ ማለት ነው። ብዙ ነገር ከመጠቀሜ የተነሳ ያው ፀጉሬ ቁመቱን ጨምሯል ማለት ነው። አሁን እንግዲህ ትንሽ ቀጠን ያለ ነው። ወፈር ማድረግ ትችላላችሁ። በደንብ ውስጡን ማዳረስ አለባችሁ። ትንሽ ቀጠን ብሏል። እኔ ቀጠን ብሎብኛል ማለት ነው። ፀጉራችሁን በደንብ ማዳረስ አለባችሁ። ዋናው ትልቁ ነገር ፀጉራችን ላይ ስለሆነ በደንብ አድርጋችሁ አረቦች በጣም ነው የሚጠቀሙት፣ እንደዚሁም ህንዶች ማለት ነው። እንደዚህ ከተቀባችሁ በኋላ ለ30 ደቂቃ ያክል ታቆዩና ትታጠቡታላችሁ። ምንም አይነት ሽታ የለውም፣ እንቁላሉም አይሸትም። አስኳሏ ቢጫዋ ብቻ ስለሆነች ማለት ነው። በደንብ አድርጋችሁ ፀጉራችሁ ክሩ ላይ በደንብ እንዲገባ አድርጋችሁ በጣም ነው ፀጉር የሚያለሰልሰው የሚያፋፋው። በነገራችን ላይ በጣም ብዙ ነገር ነው የምጠቀመው፣ በጣም ብዙ ነገር ማለት ነው። ለምን ፀጉሬ ላይ በጣም ከብዙ ነገር በጣም ብዙ ለውጥ ነው ያየሁት። ባለፈው አሳይቻችኋለሁኝ የቅርንፉዱና የእንትኑ በጣም ፀጉሬ በጣም እንዳይነቃቀል ትልቅ አስተዋጽኦ ነው ያደረገልኝ። እንግዲህ አሁን ከዚህ እንደዚህ ጨርሻለሁ። ያው ያያችሁ ነው። በደንብ ነው እየተጠቀምኩ ያለሁት። ይሄኛው part ደግሞ ቀባዋለሁ ማለት ነው። ያው ስትለብሱ ዝም ብላችሁ የማትጠቀሙትን ልብስ ስትለብሱ የተሻለ ነው ብዬ አስባለሁ። ያው አትቀቢም በደንብ እየተቀባሽ አታሳይንም ስለምትሉኝ ነው። እኔ የማልቀባውን የማልጠቀመውን ያልተጠቀምኩትን ነገር ወደ እናንተ አላመጣም። ይሄ በጣም ብዙ ንጥረ ነገርና ቪታሚን የምናገኝበት ነገር ነው። በነገራችን ላይ cosmetics ተገዝቶ አይደለም እንትን የምንለው፣ በቤት ውስጥ የምናዘጋጀው የምንጠቀመው የምንበላው ነገር ነው። ለፀጉራችን ደግሞ ለዚህ ለክሩ በጣም እንደነገርኳችሁ በጣም ነው የሚጠቅመን። በቀላሉም ነው የምታገኙት። ደግሞ ይሄን ያክል ለፍታችሁ እንትን የምትሉት ነገር አይደለም። የእንቁላሉ እንትን ነው፣ ሌላ ነገር አይደለም።
ይሄው እንግዲህ በዚህ መልኩ ጨርሻለሁኝ። ይህንን ይመስላል። 30 ደቂቃ ወይም በላስቲክ ነገር ወይ ደግሞ ፀጉራችሁን የምጠቀልሉበትን ነገር ጠቅልላችሁ 30 ደቂቃ ያክል ታስቀምጡትና ከዛ በኋላ ትታጠቡታላችሁ። የዛሬው ቪዲዮ ይሄንን ይመስላል። ከወደዳችሁት share እንዲሁም like፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ያላችሁበት ሰላማችሁ ብዝት ይበልልኝ። Bye bye።